ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢህአዴግ ስራ አስፈጻሚ ኮሚቴ የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ የኤሌክትሪክ ማመንጫዎች እንዲሁም የባህር ትራንስፖርትና ሎጂስቲክስ ድርጅትን ትልቅ የአክሲዮን ድርሻ መንግስት ይዞ ቀሪው አክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፍ ውሳኔ አሳልፏል። ስራ አስፈጻሚ ኮሚቴው ትናንት ግንቦት 28 2010 መደበኛ ስብሰባውን አከናውኗል። በኢትዮጵያና ኤርትራ መካከል የቆየው አለመግባባት አብቅቶ ዘላቂ ሰላም እንዲፈጠርም ኢህአዴግ ጥሪ አቅርቧል። ስራ አስፈጻሚ ኮሚቴው መግለጫ ያወጣ ሲሆን በመግለጫው በመንግስት ይዞታ ስር ያሉ በማምረት ወይም አገልግሎት በመስጠት ላይ የሚገኙትም ሆኖ በግንባታ ላይ የሚገኙ የባቡር፣ የስኳር ልማት፣ የኢንዱስትሪ ፓርክ፣ የሆቴልና ማኑፋክቸሪንግ ድርጅቶች ሙሉ በሙሉ ወይም በከፊል ለባለ ሀብቶች እንዲተላለፉ እንዲሁም ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ማመንጫዎችና የባህር ትራንስፖርትና ሎጂስቲክስ ድርጅትን ትልቅ የአክሲዮን ድርሻ መንግስት ይዞ ቀሪው አክሲዮን ለሀገር ውስጥና ለውጭ ባለ ሀብቶች እንዲተላለፍ አቅጣጫ አስቀምጧል። ስራ አስፈጻሚ ኮሚቴው ከታቀደው በታች የሆነውን የውጭ ምንዛሬ ግኝት ማስፋት፣ የኑሮ ውድነትን መፍታት፣ የገቢ መሰብሰብ አቅምን ማሳደግ፣ የመልካም አስተዳደር ችግርን መፍታት፣ በውጭ ሀገር ያሉ ትውልደ ኢትዮጵያውያን በሀገር ውስጥ ልማት እንዲሳተፉ ሁኔታዎችን ማመቻቸት፣ ከፍተኛ አቅም ያላቸው የውጭ ባለሀብቶችንም መሳብ ትኩረት እንደሚሰጣቸው ተናግሯል። ኢህአዴግ በኢትዮጵያና በኤርትራ መካከል የቆየው አለመግባባት አብቅቶ ዘላቂ ሰላም እንዲፈጠር ጥሪም አቅርቧል። በሁለቱ ሀገሮች መካከል ከ1990 ጀምሮ የተከሰተው ጦርነት በአፍሪካ ከተከሰቱት የከፋ ደም አፋሳሽና የበርካታ ሺህ ሰዎችን ሕይወትም ከሁለቱም ወገኖች የነጠቀ ነበር ብሏል። በመግለጫው ጦርነቱ ከሁለቱም ወገኖች መፈናቀልን፣ ቤተሰብ ማፍረስን፣ በድንበር አካባቢ ለሚኖሩ ዜጎች አለመረጋጋትንና ስጋትን ያስከተለ፣ በድንበር ንግድ ተዳዳሪዎችም ላይ አላስፈላጊ ተጽዕኖን ያመጣ ፖለቲካዊና ኢኮኖሚያዊ ቀውስን ያስከተለ ነበር ያለው የስራ አስፈጻሚ ኮሚቴው መግለጫ ሁለቱም ሀገሮች እኔ በልጥ እኔ በልጥ ፉክክሩ አይበጃቸውም ያለ ነው። የሁለቱ ሀገሮች ጤናማ ግንኙነት ለአፍሪካ ቀንድ ሀገሮች ሰላምም የሚፈጥር ነው። ወንድማማች ህዝቦች ነን፣ በደም፣ በባህል፣ በቋንቋና በጋራ ታሪክ ተሳስረናልና ሰላምና ሰላም ብቻ ያስፈልገናል ብሏል። ስለሆነም የኢትዮጵያ መንግስት በአፍሪካ አንድነት ድርጅትና በተባበሩት መንግስታት ድርጅት አደራዳሪነት ሲካሄድ የነበረውና ለ20 ዓመታት ውጤት ያላመጣውን የአልጀርሱን ስምምነትም ሆነ የድንበር ኮሚሽኑን ውሳኔ ሙሉ በሙሉ ተቀብሎ ተግባራዊ ለማድረግ ወስኗል። ለተግባራዊነቱም በቁርጠኝነት ይሰራል ብሏል። የኤርትራ መንግስትም ተመሳሳይ አቋም በመውሰድ ያለምንም ቅድመ ሁኔታ የሰላም ጥሪያችንን ተቀብሎ ሰላምን ለመመለስና ለተግባራዊነቱ በቁርጠኝነት እንዲሰራ እንጠይቃለን በማለትም የኢህአዴግ ስራ አስፈጻሚ ኮሚቴ መግለጫውን አጠቃሏል።